ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ እንደምናላችሁ? በያላችሁበት ሰላምና ጤና እንድትሆኑ የዘወትር ምኞታችን ነው። አዲስ አበባ በሚገኙ የተለያዩ ሪፖርተሮቻችን አማካኝነት በየዕለቱ አዳዲስና ወቅታዊ መረጃዎችን ወደ እናንተ እያደረስን እንገኛለን። ዛሬ ወደ እናንተ እንደ መረጃ ላካፍላችሁ ወደ ስቱዲዮ የገባሁት በኢትዮጵያ በሺዎች የሚቆጠሩ ዶሮዎችን የገደለው በሽታና የተጣለው የገበያ እግድን በተመለከተ ያገኘሁት መረጃ ነው። እንግዲህ ከሰሞኑ መነጋገሪያ የሚሆነው የዶሮዎች መሞት እንዲሁም ደግሞ የእንቁላል ዋጋ መናር በተመለከተ ነው። ይህንን በተመለከተ ላካፍላችኋለሁ። ከሰሞኑ እንግዲህ የዶሮ እርባታ ማዕከል በሆነችው በቢሸፍቱ፣ በአዲስ አበባና በአንዳንድ አጎራባች አካባቢዎች በተከሰተ ያልታወቀ የዶሮ በሽታ በበርካታ ሺህ የሚቆጠሩ ዶሮዎች መሞታቸውን ተከትሎ የግብርና ሚኒስቴር ዶሮና የዶሮ ውጤቶች ለገበያ እንዳይቀርቡ እግድ ጥሏል። በአንዳንድ የዶሮ እርባታ ጣቢያዎች ውስጥ 100% በሚባል ሁኔታ ዶሮዎችን ገድሏል የተባለው ያልታወቀው የዶሮ በሽታ ምንነትና መፍትሄ እስኪገኝ ድረስ ዶሮ ጫጩቶችና እንቁላሎች ከተለያዩ ክልሎች ማጓጓዝ አይቻልም ተብሏል። በተጨማሪም ዶሮ አርቢዎች የዶሮና የዶሮ ውጤቶችን ለገበያ ማቅረብ እንደማይችሉ የግብርና ሚኒስቴር የእንስሳትና የእንስሳት ሀብት ዘርፍ ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ ለቢቢሲ ገልጸዋል። በተለይ በሽታው በዋነኝነት በተከሰተባቸው በቢሸፍቱ፣ በአዲስ አበባና በአጎራባች አካባቢዎች ዶሮና የዶሮ ውጤቶችን ማጓጓዝ እንዲሁም ከውጭ ማስገባትም ሆነ ወደ ውጭ መላክ አይቻልም። በሽታው በተከሰተባቸው ስፍራዎች ብቻ ተወስኖ እንዲቀርና ወደ ሌሎች አካባቢዎች እንዳይዛመቱ የእንቅስቃሴው ገደብ እንደተጣለ የሚናገሩት ዶክተር ፍቅሩ ለተለያዩ ክልሎችም የየራሳቸውን ጥንቃቄ እንዲያደርጉ ማሳሰቢያ ተሰጥቷል። በአሁኑ ጊዜ መጀመሪያ ላይ እንደነበረው የዶሮዎች ሞት እየተከሰተ እንዳልሆነና የመቀነስ አዝማሚያ እንዳሳየ የሚናገሩት ሚኒስትር ዴኤታው ሆኖም ሙሉ በሙሉ አለመገታቱን አመልክተዋል። ይህንንም ተከትሎ በሺዎች የሚቆጠሩ የተፈለፈሉ ጫጩቶች እንዲሁም የደረሱ እንቁላሎች ለገበያ እንዳይውሉ እግድ በመጣሉ በርካታ ዶሮ አርቢዎች ለችግር ተጋልጠናል ብለዋል። በሽታው ምንድን ነው? ያደረሰውስ ጉዳትን በተመለከተ ያለውን መረጃ እናካፍላችሁ። የዶሮ በሽታው የተከሰተው ከሳምንት በፊት ሲሆን በኢትዮጵያ ውስጥ የተሻሻለ የዶሮ እርባታ ያላቸው በሚባሉ ስፍራዎች በአዲስ አበባ፣ በቢሸፍቱና በአጎራባች አካባቢዎች መሆኑን ከግብርና ሚኒስቴር የተገኘው መረጃ ያስረዳል። የበሽታው መዛመትም ከቢሸፍቱ እስከ አዳማ ባለው ኮሪደር በስፋት ተከስቶ የነበረ መሆኑንና ብርሃኑ ሚሊየን የኢትዮጵያ ዶሮ አርቢዎችና አቀናባሪዎች ማህበር ስራ አስኪያጅ ለቢቢሲ ገልጸዋል። ምንም እንኳን የዶሮ አርቢዎች በተደጋጋሚ ቢከሰቱም በሽታው በፍጥነት የመተላለፍና የመዛመት ባህሪ በማሳየቱ እንዲሁም በገባባቸው የዶሮ እርባታ ማዕከላት በብዛት እንዲሁም ሙሉ በሙሉ ዶሮዎችን መግደሉን ዶክተር ፍቅሩ ይናገራሉ። በተለይም ያጠቃው አነስተኛና መካከለኛ የዶሮ እርባታ ማዕከላትን ሲሆን ሁሉም ዶሮዎች ያለቁባቸው ማርቢያዎችም ታይተዋል። እስካሁን ባለው 100,000 ወይም ከዚያ በላይ ዶሮዎች ሞተዋል ተብሎ የሚገመት ሲሆን በአሁኑ ወቅት ሚኒስቴር መስሪያ ቤቱ የተጣራ መረጃ ላይ እንዳልደረሰ ገና ስለ ሁኔታው ግምገማም እያደረገ ነው። በዚህ አይነት ፍጥነት መዛመቱና ዶሮዎችን በከፍተኛ ሁኔታ መግደሉ ስጋት ፈጥሯል። ዝም ከተባለም ከአንድ እርባታ ማዕከል ወደ ሌላ እርባታ ማዕከል የመዛመት ሁኔታ ሲያሳይ ወደ እንቅስቃሴም ገደብም ገብተናል ይላሉ ዶክተር ፍቅሩ። ከሰሞኑ እንግዲህ የተከሰተው ያልታወቀ የዶሮ በሽታ ትልልቅ የዶሮ ማርቢያዎችን ያላጠቃ ቢሆንም እነዚህ ማዕከላትም ቢሆን ዶሮና የዶሮ ግብአቶች ማጓጓዝም ሆነ መሸጥ አይችሉም። የእንስሳት ሕክምና ባለሙያ የሆኑት ዶክተር ደመቀ ወንድማገኝ መንግስቴ በሽታው በአነስተኛና በመካከለኛ ዶሮ እርባታ ማዕከል ያስከተለውን ከፍተኛ ሞት በማየት ክስተቱ ከበድ ያለ ሊሆን እንደሚችል ይጠቅሳሉ። በሽታው ሁሉንም አይነት ዶሮዎች ጫጩቶችን ጨምሮ መጠነ ሰፊ ሞት በማድረሱና ሰፊ ቦታ በመሸፈኑ የዶሮ በሽታ ወረርሽኝ ሊባል እንደሚችል ዶክተር ደመቀ ያስረዳሉ። አቶ ብርሃኑ በበኩላቸውም በሽታው እያጠቃ ያለው በበለጠ የእንቁላል ዶሮዎች እንደሆነና ጫጩቶችን ወይም የስጋ ዶሮዎችን እየገደለ እንዳልሆነ ይገልጻሉ። የተጣለ ክልከላው ያደረሰው ጫናን በተመለከተ ደግሞ ስንመለከት እስካሁን ስለ በሽታው የታወቀ ነገር ስለሌለ ምንነቱን ለመለየት የግብርና ሚኒስቴር የምርምር ስራዎችን በዋነኝነት እያከናወነ ይገኛል። ሆኖም በተደረገው ዳሳና ከበሽታው ባህሪ በመነሳት በንክኪ ስለሚተላለፍ በአዲስ አበባ በቢሾፍቱና በኦሮሚያ ክልል የዶሮና የዶሮ ውጤቶች ተገቢም የሆነ ወጪ እንቅስቃሴ እንዳይደረግ ውሳኔ ተላልፏል። ለዚህ ውሳኔም ምክንያቱ አንዳንድ አርቢዎች ዶሮዎች ሲታመሙባቸው ከማስወገድ ይልቅ የመሸጥ ሁኔታ በመታየቱና በሌሎች ስፍራዎች ተዛምቶ በአጠቃላይ በሀገሪቱ የዶሮ እርባታ ዘርፍን እንዳይጎዳ በሚል የተወሰደ እርምጃ እንደሆነ ሚኒስትር ዴኤታው ይጠቅሳሉ። አቶ ብርሃኑ በበኩላቸው ጠበቅ ያለና ሙሉ እገዳ ነው የተጣለው ያሉ ሲሆን፣ እሳቸው ሲጠቅሱ በኢትዮጵያ ደረጃ ከክልል ወደ ክልል ዶሮና የዶሮ ግብአቶችን፣ እንቁላልና ጫጩቶችን ማጓጓዝ አይቻልም። ከዶሮና የዶሮ ውጤቶች በተጨማሪ ከዶሮ ጋር ንክኪ የሚኖራቸውን መገልገያዎችን መኖን ጨምሮ ማጓጓዝ እንደተገደበ ያስረዳሉ። ከዚህ ባለፈ ዶሮ፣ ጫጩቶች፣ ቄቦች ወይም የዳበረ የለማ እንቁላል ከውጭ ሀገራትም እንዳይገቡ እንዲሁም ወደ ውጭ እንዳይላኩ እገዳው ይከለክላል። ለገበያ ማቅረቡም ሆነ የእንቅስቃሴ ገደቡ በሽታው ተለይቶ በቁጥጥር ስር እስኪውል ድረስም የሚቀጥል እንደሚሆን በሚኒስቴር መስሪያ ቤቱ ተገልጿል። በነገራችን ላይ ይህ ጉዳይ በጣም አሁንም አሳሳቢ እንደሆነ ነው ያገኘነው መረጃ የሚያስረዳው። በዶሮዎች ላይ ከተከሰተው በሽታ ጋር በተያያዘ በተጣለው ገደብ ምክንያት ባለፈው ሳምንት ውስጥ ብቻ 40 ሺህ የሚሆኑ ጫጩቶች በአንድ የእርባታ ስፍራ ተቀብረዋል ይላል ያገኘነው መረጃ። አቶ ብርሃኑ እንደሚሉት አንዳንድ ማዕከላት ዋነኛ ተግባራቸው ጫጩት እያስፈለፈሉ መሸጥ ስለሆነ ይህም በሺዎች የሚቆጠሩ ጫጩቶች ያስፈለፈለው ማዕከል ማጓጓዝ ባለመቻሉ ለማስወገድ ተገዷል። ሌላኛው አቶ ብርሃኑ የሚጠቅሱት የዶሮ እርባታና ማቀናበሪያ ማዕከል መፈልፈል የነበረባቸው 50 ሺህ እንቁላሎች እንደያዘ በመቆየቱ ከጥቅም ውጪ እንደሚሆን ነው። በተጨማሪም ከውጭ ሀገራት በዶላር ከፍተኛ ክምችት አስገብተው እንቁላል መፈልፈልና መሸጥ ቢኖርባቸውም እነዚህ ማዕከላት ይህንን ማድረግ ባለመቻላቸው ለከፍተኛ ኪሳራ መዳረጋቸውንም ያስረዳሉ። በርካታ የዘር እንቁላሎችም ከጥቅም ውጪ በመሆናቸው ይህ ሁኔታ አርቢዎች በተለይም አነስተኛ አርቢዎችን ከስራ እያስወጣ መሆኑንም ይገልጻሉ። ሌላኛው የሚያነሱት ችግር እነዚህ አርቢዎች ከሚያገኙት ገቢ መኖ መግዛት ባለመቻላቸው እገዳው በዚህ የሚቀጥል ከሆነ ዶሮዎቹ በረሃብ ያልቃሉ የሚል ስጋትም ተጋርጦባቸዋል። ዶሮዎቹ ከበሽታው በበለጠ በረሃብ ሊያልቁ ይችላሉ የሚለው የአቶ ብርሃኑ ስጋት ነው። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ በኢትዮጵያ በሺዎች የሚቆጠሩ ዶሮዎችን የገደለው በሽታና የተጣለው የገበያ እግድን በተመለከተ ከቢቢሲ ያገኘሁትን መረጃ ነው ያካፈልኳችሁ። ስለነበረ ቆይታ በጣም ነው የማመሰግነው። ተስፋዬ ገብረ ማርያም ነበርኩኝ። በያላችሁበት መልካም ጊዜ።